መሆኑን በማወቅ ከቦንድ መግዛት ጀምሮ እንዲሁም ደግሞ የተለያዩ መዋጮዎች ከማዋጣት ጀምሮ ራሳቸው ቀርቦ ደግሞ ለሕዝብና ለማህበረሰብ በመግለጽ የህዝብ ሰዎች መሆናቸውን በመግለጽ ላይ አትሌቶቻችን እስካሁን ሲሳተፉ ቆይተዋል። ነገም ይሳተፋሉ፣ ቀጣይም ይሳተፋሉ ማለት ነው። ስለዚህ እኛ እንደ አትሌት ወይ እንደ አትሌቲክስ አጋጣሚ ሆኖ ከህዝብ ወጥተን የሀገራችንን ሰንደቅ ዓላማ ይዘን ዓለም ላይ ስንወጣ ሀገራችን እዚህ ጋር እንዳለች የምናሳይበት እድል ስላገኘን እኛ ደግሞ ለዛ ስለተመረጥን ይሄንን ሁሉ ከመደገፍ ወደኋላ አንልም። በዚሁም አጋጣሚ ለህዝባችን የምናስተላልፈው መልእክት ምንድነው? ከታች እስከ ላይ ያለው ማህበረሰብ ወይ ህብረተሰብ በአቅሙ የሚሳተፈው የኛም የዛ ተሳታፊ አካል መሆናችን እና ህዝቡ የሚያመጣው ፕሮግራም አትሌቶቻችንም እንዳሉ በዚህ አጋጣሚ ለመግለጽ ነው። ዋናው የ26ቱ የካቲት 26ቱ የስድስተኛ ዓመት የታላቁ ታላቅ ሩጫ ግን ምናልባት 6000 ሜጋዋት የሚያመነጨው ታላቁ ህዳሴ ግድባችን ዘንድሮ ስድስተኛ ዓመቱ ነው። 6000 ሰው በላይ በየትኛውም ዞን በየትኛውም ወረዳ ከ6000 በላይ ነው ሰው የሚያሳትፈው። ምናልባት አይገደብም እስከ 650,000 አጠቃላይ ሀገሪቷ ላይ ያለ ነው። ግን ከዛ በታች በጣም ትንሽ የሚባል ወረዳ በጣም ትንሽ የሚባል ዞን እንኳን ከ6000 በላይ እና 6 ኪሎ ሜትር የሚሸፍን ሆኖ እንዲደረግ ሶስቱንም አንድ ላይ እንዲጣመር ስድስተኛ ዓመቱ አለ። ከ6000 በላይ ሰው እንዲያሳትፍ አለ። 6 ኪሎ ሜትር እንዲሆን አለ ማለት ነው። ስለዚህ ሶስቱንም አንድ ላይ ተናበው እንዲሄዱ ያደረግንበት ኮሚቴውንም በዚህ አጋጣሚ ጥሩ ታሪካዊ የሆነ ቁጥር ስለሆነ በዚህ አጋጣሚ ለማመስገን ነው። እንግዲህ በመላ ሀገሪቷ መጀመሪያ በዚህ እንደነበረ 650,000 ሰው በላይ በመላ ሀገሪቷ ያሳትፋል። ይሄ ደግሞ በዋናነት የክልሉ አትሌቲክስ ፌዴሬሽን ውድድሩን ይመራል። እንደ ብሔራዊ አትሌቲክስ ፌዴሬሽን ደግሞ ይህንን ከማስተባበር አንፃር ብዙ ስራ ተሰርቷል። በዋናነት እንግዲህ የአትሌቲክስ ፌዴሬሽናችን ፕሬዝዳንት በሰብሳቢነት መርተውት ብዙ ደረጃ ተካሂዷል። እናንተም እዛ ስትሄዱ ይህንን ሁሉ